አይዞሽ የኔ ልጅ እባክሽ ጠንከር በይ። አይዞሽ ልጄ፣ አይዞሽ እባክሽ ጠንከር በይ።
ልጄ፣ እናት እባክሽን እርጂኝ፣ ልጄን፣ ልጄን እባክሽን ልጄ።
ጌታዬ፣ የልጄ ልጅ።
ከዚህ በፊት ምንድን ነው ያልኩት? ደግማችሁ እሱን ቃል እንዳታነሱት።
ጌታዬ፣ ሴት ናት።
ኤልያስ ውሰዳት በል። ውጭ ከዚህ ውጣ። ስለዚህ ልጅ ማንም ሰው ምንም ነገር ማወቅ የለበትም። በተለይ ደግሞ መህመት አሚራ ታሂን የሚባለው።
ግን እኮ አባቷ እሱ ነው።
አባቷ አይደለም። ከአሁን በኋላ ልጅቷ ያንተ ናት እና ራቅ ወዳለ ቦታ ይዘሃት ትሄዳለህ።
እንዴት ጌታዬ፣ እሷ ከእኛ ጋር እንድትኖር ነው? ይሄ ልክ አይደለም ጌታዬ። በሌላ መንገድ አትወሰደው እባክህ። ግን እንዴት ብለን ነው እዛ ሄደን ልንኖር የምንችለው? ምን ልናደርግ ነው? እንዴት ስራ እናገኛለን?
ስለ እሱ አታስብ። እኔ በደንብ እከፍልሃለሁ። እንካ ይሄን ውሰድ። ተቀበለኝ።
ግን ቆይ እናቷስ እንዴት?
አባቷ አንተ ነህ፣ ሚስት ደግሞ እናቷ ነች። ከአሁን በኋላ ያሉ ሁለት ሴት ልጆች ናቸው። በል አሁን መሄድ አለብህ። ኤልያስ፣ እናቷ የልጅቷን ስም ባህር ብላ ነበር መሰየም የምትፈልገው።
ባህር።
ባህር፣ ቆይ ባህር፣ ደህና አደርሽ።
ደህና አደርሽ?
ከሱቅ ነው የምትመጪው?
አዎ፣ ከዛ ነው።
አሃ፣ ኤፍሱን ቤት ነች። በጣም በጣም ሰነፍ ናት።
እንደሱ አትበይ እትዬ ሳኪ።
ውይ ውይ፣ አንቺ ደግሞ ሁሌ ትሸፍኝላታለሽ። አይ ሚልኬ፣ እንዴት ነሽ?
ደህና ነኝ። አንቺ እንዴት ነሽ?
ነይ ውስጥ እንግባ እስቲ። እስቲ ነይ።
ቼራ፣ ኧረ ቀስ በሉ።
ባህር፣ እናትሽን ሰላም በይ።
እሺ እልልሻለሁ። መልካም ቀን ይሁንልሽ።
እስካሁን የት ነበር? እርቦኛል እኮ።
መጥቻለሁ። ባለሱቁ ዕዳችሁን አሁን ካልከፈላችሁ እያለ በጣም ሲያማርር ነበር።
ወይ ስለ እሱ አታውሪልኝ። ሻይ ቅጅልኝ እስቲ።
እዚህኛ በረሃብ ጠኔ ልንሞት ደርሰናል። እና እንዴት ብዬ ነው ስታስበው የቤቱን ወጪ ልከፍል የምችለው?
ኧረ አትጩሂ፣ ልጆቹ ይሰሙሻል።
እሱ አይመለከተኝም፣ ስለማያገባኝ ነገር አታውራ።
አሁንም እየተጣሉ ነው። እና ምን አገባኝ?
ኡፍ ሰውዬ፣ እስቲ ትንሽ ረጋ ብለህ አስብ።
ይሄን ነገር ስሚ፣ ኮከባችን ምን እንደሚል ስሚ። በጣም ትልቅ የሆነ እድል እየጠበቀሽ ነው እና ይሄ እድል በርሽ ጋር ነው ያለው ይላል።
እነሱ ትልቅ ጸብ ላይ ሆኖ አንቺ ስለ እድል ታወሪያለሽ። የፊት
ሲጣሉ ይሄ መጀመሪያቸው ነው እንዴ? ለምን ከፈለግሽ ሄደሽ አታስታርቂያቸውም? እኔ ምንም አያገባኝም።
ያልኩትን ምንም እንዳልሰማ ለመሆን እንዳትሞክር ኤልያስ። ሁሌ በየቀኑ እየሄድኩኝ የባንክ ሂሳባችንን ጠይቄ ያለሁ፣ ግን ውስጡ ምንም ገንዘብ የሚባል ነገር የለውም። ይህ አቶ ዩሱፍ የሚባለው ሰውዬ የልጅ ልጁን እንድናሳድግለት በየወሩ ይከፍለናል ብለን አልነበረም እንዴ? እና ገንዘቡ የታል? የታል?
ይህን ሁሉ ዓመት ጊዜውን ጠብቆ ሲልክ ነበር እኮ ኑራ።
ታዲያ ለምንድን ነው ላለፉት 3 ወራት ያላከው?
አላውቅም።
ስደውልለት መልሼ እደውላለሁ ብሎ ስልኩን ዘጋው። የባህርን የትምህርት ቤት ክፍያ ልጠይቀው አልቻልኩም። እዛ ትምህርት ቤት ለመግባት በጣም ለፍታለች።
ኧረ ተው፣ ከሷ ይልቅ ለራስ ልጅ ብትጨነቅ ይሻልሃል። አሳፋሪ ነህ በጣም። ኤፍሱን ገንዘብም ሆነ የወደፊት ህልም የላትም፣ ምንም ነገር የላትም።
ኑራን በፈጠረሽ ተይ፣ ሁለቱም ልጆቼ ናቸው።
ተው እንዳታሳብደኝ ኤልያስ። ለእኔ ሁለቱም ልጆች እኩል ናቸው ብለህ እንዳታሳብደኝ። አንድ ልጅ ነው ያለህ፣ እሷም ኤፍሱን። አንተ ግን ይህን ሁሉ ጊዜ እሷን እንደ እንጀራ ልጅህ ስታያት ነው የኖርከው። እኔ ግን አንተን አይደለሁም፣ እንዳንተ አይደለሁም። የማንም ወፍ ዘራሽ መጥቶ የገዛ ልጄን መብት እንዲጋፋ አልፈቅድለትም። አሁን እስገባህ? አሁን በፍጥነት አቶ ዩሱፍ ጋር ሄደህ በትንሽ ገንዘብ ቤተሰቡን ማስተዳደር እንደማትችል፣ ኑሮ እንዴት ከባድ እንደሆነ አስረግጠህ ንገረው። ወይ ሄደህ ታናግረዋለህ፣ ካለበለዚያ ግን እኔ የማደርገውን አውቃለሁ።
ኑራን ቀስ በይ፣ ባህር ልትሰማሽ ትችላለች።
ትስማ ታዲያ እኔ ምን አገባኝ? ማን ነው?
እናቴ ቁርስ ተዘጋጅቷል። ሻይም አፍልቻለሁ።
መጣን የኔ ልጅ፣ እንመጣለን።
የተፈጠረ ነገር አለ እንዴ?
ወይ አንቺ ልጅ ባልና ሚስት ምንም ሚስጥር መነጋገር አይችሉም እንዴ? ተይን እስኪ እናውራበት። ጥፊ ተፊቴ። ትሰማኛለህ ኤልያስ? በደንብ ስማኝ። ይህችን ልጅ ለዓመታት እናቷ ሆኜ አሳድጊያታለሁ። ለኤፍሱን ያጠባኋትን ጡት እሷንም አጥብቻታለሁ። ለዛ ነው አሁን አቶ ዮሴፍ ጋር ሄደህ ልታናግረው የሚገባው እና ገንዘብ አሁኑኑ ቢልክ ይሻለዋል። ካልሆነ ግን እመነኝ ይህ ምራቄ ደርቆ አይቀርም እና በፈጣሪ ስም እምልልሃለሁ አያቷ የሚገባንን ገንዘብ ካላከልን ልጅቷን ከዚህ ቤት መንቅሬ ነው ማስወጣት። ግልጽ ነው አይደል? አሁን ሄደህ አናግረው። ባህር የት ነች?
ልብሷን እየለበሰች ነው።
ሻዩ በረዶ ሆኗል። ተነሽና ትኩስ አምጪልኝ።
እንዴ ጋዜጣ እያነበብኩ ነው።
ባህር።
አቤት እናቴ።
አንቺ ልጅ ዛሬ ያቀረብሽልን ምን የሚሉት ቁርስ ነው? ሻዩ ራሱ በረዶ ሆኗል። በይ አሁን ትኩስ የሆነ አምጪልን።
እሺ።
ኧረ እንደው በፈጠረሽ ይታይሻል አይደል? ይህንን ለማጥፋት እንኳን በፍጹም ሰውየው ሰባራ ሳንቲም የለውም።
ውይ እማዬ ደግሞ እየበላሁ አይደል እንዴ? ላስታውክ ነው።
አይ እንግዲህ ኤፍሱን ለራሴ ተበሳጭቻለሁ። አንቺ ደግሞ የባሰ አናደሽኝ፣ እንዳጮልሽ አትገፋፊኝ። አንተ ደግሞ እግርህን ወደዛ ሲያደርግ።
አመሰግናለሁ ልጅ።
ይሄን ጣዩ እንኪ። እንቁላል ቀቅይልን።
እናቴ ስራ ረፍዶብኛል።
አይ አንቺ ልጅ ማርፈድ ብርቅሽ ነው። ስላረፈድሽ እንደው አትሞቺ። ለአባትሽም አንድ ቀቅይለት።
አይ አያስፈልግም የእኔ ልጅ፣ አንቺ እንዳይረፍድብሽ። ይሄ በቂ እኮ ነው።
ሰማሽ አይደል? ልዕልቷን ስራ ስሪ ስላልናት ብቻ የንግስና ክብር ተነካበት። ልክ የባንክ ስራ አስኪያጅ የሆነች አስመሰልካት እኮ። ርካሽ ምግብ ቤት ውስጥ ሰራተኛ ነች። ስለዚህ ምንም የሚካበድ ነገር የለውም።
ግን ሕሊና የሚባል ነገር የለሽም አይደል? የቤቱን ስራ በሙሉ ትሰራለች። የምታገኘውን ገንዘብ በጠቅላላ አምጥታ ትሰጥሻለች። በፈጠረሽ ኑራን፣ ይሄ ይበቃታል።
እና ምን ነበር ማድረግ የነበረብኝ ኤልያስ? አሁን ሄደህ አቶ ዩሱፍን ስለ ጉዳዩ ካላናገርካቸው ህይወትህን ወደ ገሃነም ኑሮ ነው የሚቀይሩ። ቆይታ ያለ ጠብቅ።
ኧረ ፈጣሪ እባክህ እርዳኝ። በሰላም እንኳን ቁርስ መብላት አልቻልኩም።
ውይ ምግብ በሰላም አላስበላልኩ እንዴ ኤልያስ? በጠዋቱ ጨቀጨኩ አይደል? ያው በሩ እዛ ጋ ነው። ልዕልትህን ይዘህ ወደ ገሃነም መግባት ትችላለህ። ኧረ ኤልያስ፣ ኧረ ይሄንን ይልኝ። የመህመት ኢምሬ እህት ልጅ አሜሪካ ከምትኖር ካገባች ሴት ልጅ ጋር ድብቅ ግንኙነት ነበረው።
ይሄ ለእኛ ምን ይጠቅማል ኑራን?
ወይ ጣጣ! አፍን ሞልተህ ትጠይቀኛለህ? የመህመት አሚር ተብዬው የባህር ወላጅ አባት አይደል? ተመልከት፣ ሁሉም ዘመዶች የሀብታም ኑሮ አሜሪካ ውስጥ ሆነው ይኖራሉ። በገንዘብ ውስጥ ይዋኛሉ። እኛስ እኛ እዚህ በጸሎት ነው የምንኖረው። እና ተገቢ ነው?
ወይ ጣጣ!
አንተ አርዳ ናውጣና እስኪ እንደ ወንድ ፊት ቁም።
ቀስ በል።
ተወኝ። እንደ ሕፃን ልጅ እናትህ ቀሚስ ውስጥ ገብተህ ከምትደበቅ ናና ተጋፈጠኝ።
እሺ ተረጋጋ። በቃ እንድንነጋገር ከፈለክ ተረጋጋ።
ናውጣ። እንዴት እረጋጋለሁ? በምንስ እረጋጋለሁ? ናውጣ አልኩህ።
አቶ ይርካ ለምን ተነጋግረን አንስማማ?
ምን አይነት ስምምነት ላይ በምንድን ነው የምንስማማው? በእናንተ ፍረተ ቢስነት እኔ ነኝ እኮ ክብሬን ያጣው ሰውዬ። እናንተ ናችሁ ያዋረዳችሁኝ። ከቤቴ ለመውጣት እንኳን አልቻልኩም እኮ። አርዳ ውጣ! እሺ አንተ አትውጣ፣ እኔ መጥቼ ካለበት አስወጣሃለሁ።
የእህቴ ልጅ ባለጌ ነው፣ ግን እኔ ቤት ድረስ መጥተህ ቤተሰቦች ላይ ሽጉጥ አውጥተህ መተኮስ አትችልም። ቦታህን እወቅ። ይገባሃል?
ማነው ቦታውን ማወቅ ያለበት? እኔ ነኝ ወይስ እሱ? ስማ፣ ለዚህ ዋጋ ትከፍላለህ።
ምን ልታደርግ ነው?
ልገለው።
ግብርን የሚያስመልስልህ ይመስላል? ከዛስ በኋላ ከርቸሌ ትገባለህ። ወንድ ልጅ አለ። አንተ እስር ቤት ተቀርቅሮ በሱ ሲያድግ ታየዋለህ። ክብርን ስላስመለስክ ብቻ ሰላም የምታገኝ ይመስልሃል? አንድ ስዳደግልህ ከልጅ ጋር መለየት ይሻላል።
ለሁላችሁም የሥራችሁን ይስጣችሁ፣ ከምድረ ገጽ ያጥፋችሁ። ሁላችሁም የተረገማችሁ ሁኑ እናንተ አውሬዎች።
በአንተ ትእዛዝ ስር የሚተዳደረውን ጠበቃ ሰምተዋል? ልጄን ስዳደግ ብሎታል።
እሱ ራሱ በቂ አይደለም።
ወንድሜ ሄዱ እንዴ? መህመት የተኩስ ድምፅ ሰምቼ ነበር።
ልጄ እባክህ ተረጋጋ። ቀስ በል ቀስ በል።
አንተ ግን ምን አይነት ችግር ፈጣሪ ልጅ ነህ?
እባክህ ተረጋጋ ልጄ፣ ቀስ በል ቀስ በል።
እውነቱን ተናገር። አጎቴ ውሸት ነው። ሴትዮዋን ራሱ አላውቃትም። ያየኋት ራሱ እዛ ነው። አንተ እኔንም ትዋሽኛለህ እንዴ?
ኧረ ተው፣ ኧረ ተው ልጄ ተው። እንዴ ምንድን ነው እንዴ?
ጋዜጣ ላይ ፎቶን አይቼዋለሁ እኮ። አሜሪካ የሄድከው ለመማር ብለህ አይደለም እንዴ?
ቆይ ቆይ ተረጋጋ እባክህ።
እና ከዛ ሴት ጋር ምን ታደርግ ነበር? ንገረኝ፣ መልስልኝ እንጂ እኔ እድሜ ልኬን ያንተን ቆሻሻ ስጠርግ ልኖር ነው እንዴ?
መህመት እባክህ ተረጋጋ።
ምን አይነት ሰው ነህ? ቆይ አንተ መቼ ነው የምትለወጠው?
ተው እባክህ ልጄ፣ በእጅ ሰበብ ይሁንብህ።
አንተ ማትረባ
ተው መህመት
ወንድሜ
ከእሷ ጋር ምን ትሰራለህ?
እኮ ነው የምልህ።
አንተ ረክሰህ ቤተሰቦችንም አዋረድክ።
ተው፣ ቆይ ተረጋጋ፣ ተረጋጋ
እባክህ ተው አጎቴ፣ እባክህ እባክህ ተው።
ይሄ ልጅ አቅብጣችሁታል።
ሴትዮዋ በጣም እርካሽ ነች። ለምንድን ነው ታዲያ ልጄን የምትወቅሰው?
ሁሊያ፣ ይሄ የመጨረሻ ማስጠንቀቂያ ነው። ከዚህ በኋላ ህይወቱን አላተርፈውም። ይቺ ልጅ እሱን ፈለግ ብትከተልስ?
አጎቴ እባክህ
በደንብ አዳምጥ።
ተው
አሁኑን ወደ ሩሲያ ትሄዳለህ። ሩሲያ ያለው ድርጅት ሄደህ እዛ ትሰራለህ። ተግባባን?
እማዬ፣ አንድ ነገር በይው።
ገብቶሃል?
ተረጋጋ፣ ተረጋጋ
ሂድ ውጣ።
ኧረ ተው የኔ ውድ እባክህ ይበቃሃል።
እንዴ ተረጋጋ።
ተረጋጋ።
መህመት ቀስ በል።
አይዞሽ አይዞሽ፣ እሺ የኔ ቆንጆ።
ደህና ነህ?
አዎ ደህና ነኝ።
ተጎድተሃል?
ሴትዮዋ እንዲከታተሏት ያዘዘው ባለቤቷ ነው። እሱ ነው ለጋዜጠኞቹ የነገራቸው።
አሲም፣ ስታስበው አንድ ሰው ስለሚስቱ አስነዋሪ ስራዎች ለምን ብሎ በይፋ እንዲወጣ ያዛል?
እና ማን ሊሆን ይችላል?
አንተ ጥሩ ሰው፣ ለምንድን ነው ለእነሱ የምትሰራው? ከእነሱ ራቅ። ሁሉም ጭራቆች ናቸው።
ምስኪን ሰዎች እንባ ሀብት ሰብስበው የሚያከማቹ ሰይጣኖች ናቸው። በክብሬ ላይ ነው የተረማመዱበት። ከእንግዲህ ሕይወቴ አብቅቷል።
ልጅን ይዘህ እዚህ ቦታ ርቀህ ሂድ። ጊዜ በሄደ ቁጥር ሁሉም ነገር አልፎ ይረሳል። ግሩም ስራ ነው። ዜናው በደንብ አበጣብጧቸዋል። አታስብ፣ በደንብ ይከፈላል። ያው ምንም ነገር መናገር እንደሌለብህ ታውቃለህ።
አባዬ
እስካሁን አልሄድሽም እንዴ?
ሳህን ሳጥብ ነበር።
ኤፍሱን አታጥበውም ነበር?
አይ ኤፍሱንን እያወካት ምንም አትሰራም። አባዬ ይህንን ውሰድና ባለሱቅ ላይ ያለብህን ዕዳ ክፈል።
አይሆንም፣ የትምህርት ቤትሽ ክፍያ ነው።
እንዴ አባዬ እባክህ፣ ቀኑ ካለፈ በጣም ቆይቷል። ደግሜ ማጠራቀም እችላለሁ። ቻው፣ ደህና ዋልልኝ።
ባህር ባህር ባህር
ባህር፣ ገንዘብ አለሽ?
ለአደጋ ጊዜ ይጠቅመኛል ያልኳቸው ሳንቲሞች ነው ያሉ።
ኧረ ውዴ፣ ምን አደጋ ነው የምታወሪው? ከሲሲል ጋር ልንንሸራሸር ፈልገን ነው። ስለዚህ ትንሽ ገንዘብ ያስፈልገኛል።
ስንት ነው የምትፈልጊው?
እስቲ ልየው። ምንም አይበቃኝም፣ ግን ይሁን። ይኸው ፍቅር እኮ ነሽ። ቃል እገባልሻለሁ፣ እከፍላለሁ።
እህቴ እኮ ነሽ። ምን ማለትሽ ነው? የኔ ማለት ያንቺ ነው። በይ ደህና ዋይ። ሲሲልን ሰላም በይልኝ።
አሁን በዚህ ምስል ላይ እንደምታዩት ድርጅታችን የአሰራር ዘዴውን እያሻሻለው ይገኛል።
አቶ መህመት ኢሚር፣ ስላቋረጥኩ በጣም ይቅርታ፣ ግን አስቸኳይ ነው።
ምንድን ነው?
አንድ የምነግርህ ነገር አለ መህመት ኤሚር።
እዚህ የመጣው ይቅርታ ብለህ ቆሻሻ ህሊናህን ለማጽዳት ከሆነ አታስብ።
አንተ ለእኔ ያለህ ጥላቻ እኔ በውስጤ ለራሴ ካለኝ ጥላቻ በጭራሽ ሊበልጥ አይችልም። እኔ በጣም እየተሰቃየሁ።
እርግጠኛ ነህ እየተሰቃየህ ነው? የነጠቀኝ ሰው እኮ በሕይወቴ በጣም አስፈላጊ የሆነ ሰው ነው። ምን እንደሚባል ታውቃለህ? ጊዜ ሁሉንም ያጠፋል ይባላል፣ ግን እውነት አይደለም። መቼም አትለምደውም፣ ፈጽሞ አይረሳም።
ከ20 ዓመታት በፊት ሐስረት እንደሞተች ስትነግረኝ የተሰማኝ ስሜት አሁንም ይሰማኛል። ለ20 ዓመታት በእያንዳንዱ ቀን ደግሜ ደጋግሜ ስሞት ስወድቅ ስነሳ ነበር። ከእሷ ጋር ያለያየ ሰውዬ እኔ ጋር መጥቶ ምንም ሳያፍር በድፍረት እየተሰቃየ እንደሆነ ይነግረኛል። ውጣልኝ! ውጣልኝ!
ለማንኛውም ሴት ልጅ አለህ።
ብዙ ሰው አለ።
በጣም እንጂ። በጣም ያናድዳል። ደግሞ ሁሉም ሹፌሮች ናቸው። ለአንቺ ባይሆን ኖሮ ለመሄድ አላስብም ነበር። ያው ታውቂያለሽ።
አውቃለሁ አውቃለሁ። ብቻ የቻልከውን ነገር አድርግ። ቀሪውን ለእድል መተው ነው። እሺ።
ጊዜው እንደሆነ ነግሬሻለሁ። መቼም እድሜ ልኬን ሳልቀጠር አልኖር። እንግዲህ አንድ ቀን ይሳካልኝ ይሆናል አይደል እንዴ?
በደንብ እንጂ።
ስሚኝማ፣ አስታውሽኝ። የመጀመሪያው ደሞዜ ላይ እራት ጋብዝሻለሁ።
ይጋብዛታል። እየሰማሁ ነው። ምግብ ሊያበላት ይዟት ይወጣል።
የኔ ፍቅር መሄድ አለብኝ። ደውልልሻለሁ። ቻውሽ።
ግን እንዳንተ ቀዳዳና ውሸታም ሰው አለ?
እና ምን ማድረግ እችላለሁ? ልጅቷን ልጎዳት አልፈልግም። ተው ላይ የሚከፋት
እኔ የእውነት ስራ ለመቀጠር ቢሮ ውስጥ ያለ ነው የመሰለኝ። ምን አይነት አጭበርባሪ ነህ ግን?
እጅህን ተቆጣጠረው እባክህ፣ ካለበለዚያ ሙሉ ቀን ስታለቅስ ትውላለህ።
አረፈድኩ አይደል ሱሪያ? በጣም ይቅርታ።
ምንም ችግር የለውም። እንዴት ነው አልፕ ስራ አገኘ እንዴ?
ለጥየቃ እዛ ነው ያለው፣ ግን ብዙ አመልካች አለ ብሏል።
እንግዲህ ነው
መጠበቅ ነው።
እያልክ ያለው ሴት ልጅ አለህ ነው? አይ ደግመህ እየዋሸኸኝ ነው። እኔ ላይ የያዝከው ቂም አሁንም ጠንካራ ነው። ደግመህ ሕይወቴን ለማበላሸት ነው የምትፈልገው። ለዛ ነው አሁንም እየዋሸኸኝ ያለኸው።
ብዙ ውሸት ዋሽቻለሁ፣ ብዙ ኃጢአትም ሰርቻለሁ። አሁን በቃ ልሞት ነው። ልትሞት እንደሆነ ስታውቅ ደግሞ ከእውነት ልትደበቅና ልትሸሽ አትችልም። የማታውቃት ሴት ልጅ አለች። ምንም
አሁን የት ነች? ከአንተ ጋር ነው የምትኖረው? አባቷ እኔ እንደሆንኩ ታውቃለች? ንገረኝ፣ ሁሉንም ነገር ንገረኝ።
ከጥሩ ሰው ጋር ነው የምትኖረው። የእኔ የድሮ ተቀጣሪ ነበር፣ ኤልያስ ይባላል። ልጅህ አባቷ እሱ እንደሆነ ነው የምታውቀው።
እሺ፣ እሺ፣ ወደዛ ውሰደኝ።
አይሆንም። መጀመሪያ እኔ ሄጄ ላናግራቸው ይገባል። ከዛ በኋላ ማታ ላይ ወደ አንተ ቤት ይዣት እመጣለሁ። ቃል እገባልሃለሁ።
አቶ ኢየሱስ፣ የልጄ ስሟ
ዛሬ ማታ ቤት ይዣት ስመጣ ያኔ ታውቃለህ።
ይኸው።
እሺ፣ አመሰግናለሁ።
መልካም ምግብ፣ ደህና ዋል። ቶሎ እንዴት ነበር?
አላለፍኩም። ቆይ ከመጀመሪያው የሚፈልጉትን ሰው ካወቁ ለምን እኛን ያስጠብቁናል?
አትበሳጭ፣ እርሳው በቃ። ሌላ ስራ ትፈልጋለህ።
ለነገሩ አልተናደድኩም። ክፍያው ያን ያህል የሚመስጥ አይደለም።
ስንት ነበር የሚከፍሉት?
እባክሽ በጣም ትንሽ ነው።
አልፕ፣ እኔም እኮ የማገኘው እንደሱ ነው።
አውቃለሁ፣ ግን እስከ መጨረሻው አይሆን። እኔ ብዙ ገንዘብ አገኛለሁ። ከዛ በኋላ አንቺ መስራት አይጠበቅብሽም። እኔ እረዳሻለሁ። አታምኝም? አዎ አታምኝም። ምንም ቁም ነገር ያለኝ አይመስልሽም አይደል?
አይ ተሳስተሃል አልፕ።
በቃ በቃ፣ ችግር የለውም። ያየሁትን አይችልም።
ኑራን ወደ ሱቅ ነው?
አዎ
በቃ እሺ፣ ደህና ዋይ።
ቻው። እያንዳንዱን ነገር መጠየቅ ትወዳለች፣ ልክ እንደ ፖሊስ። እራስ አፋሪ ነው ኤልያስ። ወይ ምን አለ እንደው ፈጣሪ እኔን ወንድ አድርጎ በፈጠረኝ ኖሮ የሱፍ የሚልክልህን ገንዘብ በደንብ አድርጌ ነበር የምጠቀምበት። ተመልከት፣ እዚህ ተስፋ የሌለው መንደር ውስጥ እንዴት እንደምንሰቃይ።
ቤተ መንግስት የተወለድሽ ይመስል ዝም ብለሽ አታማሪ።
እስቲ ዝም በል። ባለሱቁ እንዳያገኘን አቋራጩን መንገድ እንጠቀም። ስለዚህ ዝም በል።
ባህር ለባለ ሱቁ እንድከፍለው ትንሽ ገንዘብ ሰጥታኛለች።
ግማሹን ለባለሱቁ እንሰጠውና ቀሪውን ለእኛ እንወስደዋለን።
ለሱቁ ብላ ነው ያላትን በሙሉ የሰጠችኝ።
ከመቼ ጀምሮ ነው ደግሞ ባህር የቤቱን ወጪ መቆጣጠር የጀመረችው? በጠዋቱ አታናደኝ ኤልያስ፣ ተራመድ።
ይቅርታ አባት፣ ማንን ፈልገው ነው?
ኤልያስ አሁንም እዚህ ይኖራል?
አዎ እዚህ ነው የሚኖሩት፣ ግን አሁን ወጣ ብለዋል።
አሃ፣ መቼ ነው የሚመለሱት?
አላውቅም፣ ከትንሽ ሰዓታት በኋላ ይመለሳሉ። እርሶን ማን ልበል ግን ጌታዬ?
የድሮ ጓደኛው ነኝ።
እዚህ ሴት ልጅ አለቻቸው። ለምን እሷን አያናግሩም?
የትኛዋ ናት?
ባህር።
ባህር? ባህርን የት ላገኛት እችላለሁ?
ምግብ ቤት ውስጥ ነው የምትሰራው።
የልጅ ልጄ።
የሚፈልጉት ነገር አለ?
አይ።
እሺ፣ ወደ ውስጥ ይግቡና የሆነ ነገር ላቅርብሎት።
አመሰግናለሁ።
ደህና ነው?
ቁርጥ ራሷን እሷን ትመስያለሽ። የእሷ ግልባጭ ነው የምትመስይው።
ማን?
ጤና ይስጥልኝ።
ሰላም።
ተቀመጥ። የምግብ ዝርዝሩን ላምጣልህ?
አይ አያስፈልግም። ኬኩ የሚጣፍጥ ይመስላል።
ከ2 ሰዓታት በፊት ነው የተጋገረው። እንደምትወደው ተስፋ አደርጋለሁ። ሻይስ?
እሺ።
ሻዩን እኔ እቀዳዋለሁ።
አመሰግናለሁ።
ባህርዬ፣ ወይዘሮ ኒሜት ደውላ ነበር። ነገ እንግዶች ስላሉባት ያዘዘችን ብዙ ምግቦች አሉ። ስለዚህ ዛሬ አምሽተን መስራታችን አይቀርም።
ችግር የለውም።
አመሰግናለሁ።
የተባረከ ይሁን።
ተማሪ ትመስያለሽ።
አቋርጫለሁ።
ለምን?
በገንዘብ ማጣት የተነሳ ነው። ቤተሰቦቼን ማስተዳደር አለብኝ።
እና ህይወትሽን መኖር ማቆም አለብሽ?
ለእኔ ብዙ ነገር አድርገዋል። ስለዚህ የእኔ ተራ ነው አሁን።
በእድል ድንገት ነገ በጣም ሀብታም ልትሆኚ ትችያለሽ። መስራትም ሆነ ህይወትሽን መኖር ማቆም አስፈላጊ ላይሆን ይችላል።
ጥሩ ህልም ነው፣ ግን ከህልም አይዘልም።
ኬኩ በጣም የሚጣፍጥ ይመስላል። የቀረውን ልትሰጪኝ ትችያለሽ? ለአክስቴ ልወስድላት እፈልጋለሁ።
ይቻላል፣ አመጣልሃለሁ።
አዎ ደርሰናል።
ስሚ፣ ካሜራ በየቦታ ነው ያለው። በቃ እንመለስ።
ኧረ እባክሽ አትንቦቅቦቂ፣ ፈታ በይ።
እሺ ብንያዝስ?
አትጃጃይብኝ። ተመልከች፣ ሰውየው ሞኝ ይመስላል። ለማጥመድ ቀላል ነው።
ካሜራውስ?
ስለ እሱ ፈጽሞ አታስቢ። ስራውን ለእኔ ተይው አልኩሽ እኮ፣ አታካብጂ። አንቺ ብቻ ያልኩሽን አስታውሽ እሺ። ሰዓታችንን መጠበቅ በጣም አስፈላጊ ነው እና ደግሞ ያልኩሽን አድርጊ።
እሺ በቃ እሺ።
መጀመሪያ እኔ እገባለሁ፣ ከዛ አንቺ ትከታያለሽ።
እሺ።
አይዞሽ እሺ፣ ምንም እንዳትፈሪ።
ኤፍሱን ምን ሆነሽ?
እና እንደዛ ነው የምትለው? ግን እኔ ሙሉውን ነው መግዛት የምፈልገው። እህቴ ልታገባ ነው። ስለዚህ ለእኔ በጣም አስፈላጊ ነገር ነው። አላወቅኩም።
እንግዲህ ብዙ አይነት ምርጫ አለሽ። ምን አይነት ነው ያሰብሽው? ቢጫ ወይስ ነጭ?
የእኔ ምርጫ እንኳን የዘመኑ ዲዛይኖች ያሉበትን ነው።
እንዴት ዋላችሁ?
እንኳን ደህና መጣሽ።
አንዱን የጆሮ ጌጤን ጥየው ነበር እና ምናልባት ከሱ ጋር የሚመሳሰል ካለ ብዬ ነው።
ውይ አዝናለሁ። የለም።
ተመሳሳይ ልትሰራልኝ ትችላለህ?
አይ እኛ አንሰራም፣ ግን ትልቁ ባዛር ላይ ልታገኙ ትችያለሽ።
አረ እሺ፣ አመሰግናለሁ። መልካም ቀን።
ምንም አይደለ ነው።
ውይ ይሄም ራሱ በጣም ነው የሚያምረው፣ ግን በነጭ አለ?
ውይ የለኝም።
እሺ በቃ አመሰግናለሁ። ዝም ብዬ አለፋው። በጣም ይቅርታ።
ችግር የለውም፣ ስራዬ እኮ ነው።
እሺ በቃ ደህና ዋል።
አትጥፊ እሺ።
ውይ አሁን በደንብ ርቀናል። በይ ለእኔ ስጭኝ።
እሺ ቆይ ቆይ፣
ቶሎ በይ።
ተረጋጊ። ቆይ አንዴ ቁሚማ። ሌሎቹን የት እንደደበቅሻቸው እኮ አልነገርሽኝም።
አረ ብነግርሽ ሁሉንም ልትወስጂ ነው አይደል? ያንን ወደ እንግሊዝ እንድንሄድበት ነው ያስቀመጥኩት። ስለዚህ ጥጉ አትደርሽም።
የእኔም ድርሻ አለበት እኮ፣ ብቻሽን አልነበረም ስትሰሪ የነበረው።
ማን ነው እባክሽ? ያ
ይኸው።
አመሰግናለሁ።
ችግር የለውም። መልካም ቀን።
ልለፍ?
ላሳልፍህ ይሻላል። እሺ በቃ ሂድ፣ እለፍ።
ነው ኤፍሱ?
ምን አደረግኩ?
እንዴት ነሽ ሲሲል?
ደህና ነኝ። እግረ መንገዴን ሰላም ልበልሽ ብዬ ነው የመጣሁት። ቻው።
እሺ በቃ ደህና ዋይ።
ማን ነው?
ማን?
አይታይሽም እንዴ? አሁን የወጣው ልጅ ነው። ያውና፣ ወይኔ መኪናው ሲያምር።
ደንበኛ ነው።
ደንበኛ ብዙ ጊዜ ይመጣል።
የመጀመሪያው ጊዜ ነው።
ቆይ ምን ሆነሻል? ምንድን ነው?
አልፕ መጥቶ ነበር።
እና ምን አባቱ አለሽ? ተናገረሽ?
አይ እንደሱ አይደለም። ተጨንቆ ነበርና እኔ ባስ አስጨነቅኩት።
እህቴን ማን አባቱም ቢሆን ሊያበሳጫት አይችልም። ደዊና ከዚህ በኋላ ጥላው እንኳን አጠገብሽ እንዳይደርስ ንገሪው።
ኤፍሱን አታጋኙ እባክሽ። እንደሱ አይደለም። በቃ ትንሽ አዝኖ ነበረ ነው ያልኩሽ። እባክሽ ምንም እንዳትዪ።
ኤልያስ ጥቅል ጎመኑን ይዘኸዋል አይደል? እዛው አልረሳኸውም።
ኑራን ይዣለሁ። ይኸው አይታይሽም እንዴ?
እስቲ አትበሳጭ። ባለፈው ሳምንት ብዙ ነገር ረስተህ ነበር።
ምንድን ነው የምታወሪው አንቺ ሴትዮ?
እሺ አሁን ቁልፉን ይዘኸዋል አይደል?
አዎ፣ ቆይ ኪሴ ውስጥ ነው።
ይኸው።
አክስቴ መጥቻለሁ።
ወይ የኔ ልጅ እንኳን ደህና መጣ።
ቀስ በይ።
ኦ
የብርቱካን ኬክ ነው። እኔ ስቀምሰው ስለጣፈጠኝ ለአንቺ ብዬ ይዤልሽ መጣሁ።
ስለዚህ አሁኑኑ ቆንጆ ሻይ አፈላልሃለሁ። ደሞ ዛሬ ደህና ትመስላለህ።
በትክክል፣ ምክንያቱም መህመት ኢሚር ሀታይንን በጣም የምጎዳበት መንገድ አግኝቻለሁ። ሴት ልጅ አለችው።
ሴት ልጅ?
አቤት አቶ መህመት ኢሚር።
አቴስ መነጋገር አለብን።
ምንድን ነው? ስለ እህትህ ልጅ ነው?
አይ አይደለም፣ ግን በስልክ ማውራት አልችልም። ከአንድ ሰዓት በኋላ ቤት እደርሳለሁ። እዛ ልትመጣ ትችላለህ።
አዎ እመጣለሁ አቶ መህመት።
እሺ።
አክስቴ መሄድ አለብኝ። አክስቴ እባክሽ የሚረዳሽ ሰው ልቅጠርልሽ። ወንበር ላይ ወጥተሽ ዕቃ ማውረድ የለብሽም።
ልጄ ስንት ጊዜ ነው የምነግርህ? ከሀታይን የሚመጣ ሳንቲም አልቀበልህም አላልኩ?
እሺ ማታ እንገናኛለን።
አቲስ ልጅቷን በአባቷ ኃጢአት ምክንያት እንዳጎዳት። እሷ ምንም አታውቅም፣ ተዋት።
እንደው በፈጣሪ አቶ ዩሱፍ ወይ እንደሚመጡ ቢነግሩ ይኖር እኮ የሚበላ ነገር አዘጋጅቼ ጠብቆት ነበር። እባክዎትን ይቅር ይበሉን።
በቃ በቃ ይበቃል። ተቀመጪ ተቀመጪ።
ውይ አቶ ዩሱፍ አይጠይቁን። ያለ እርሶ እርዳታ ያለፉትን 3 ወራት ስንሰቃይ ነው ያሳለፍነው። በጣም ብዙ ዕዳ ውስጥ ገብተናል አይደል እንዲህ ኤልያስ? ማለቴ ከሁሉም ሰው እንደተደበቅን ነው። ዕዳ ያለብንን ሰዎች አይናቸውን ማየት ሁሉ አቅቶናል።
ስራ ላይ እናውለዋለን ብላችሁ ጠይቃችሁ የነበረውን ገንዘብስ እሱን ገንዘብ የት አደረጋችሁት?
አይ ይተውት፣ ስለ እሱ እንኳን አይጠይቁን። ይተውት። ሰውየው ምንም ስራ የማይችል ሰነፍ ሰው ነው። አንድ ሳንቲም እንኳን ፈጽሞ የለውም። ከዛ ደግሞ ታክስ መጣብን፣ በጣም ብዙ ነበር እና እሱን መክፈል ነበረብን። ብቻ ትልቅ ማጥ ውስጥ ነበርን ጌታዬ፣ የማንወጣው ማጥ ውስጥ ጌታዬ። ልጅቷ እንድናሳድግ ሲሰጡን ግን ቃል የገቡልን ነገር ይህን መከራ አልነበረም። ካስታወሱ ያሉ ገንዘብን በተመለከተ ምንም አይነት ችግር ውስጥ እንደማንገባና የሀብታም ኑሮ እንደምንኖር ነበር ቃል የገቡልን። በሌላ መንገድ አይዩት። እየተናገርኩ ያለው ስለ ራሴ ብቻ አይደለም። ባህርም ምንም የማታውቅ ደግ ልጅ ናትና እዚህ ረመጥ ውስጥ አብራን ከኛ ጋር እየኖረች ነው።
ታዲያ ትምህርቷን እንደ መማር ለምንድን ነው ምግብ ቤት እየሰራች ያለችው?
እሱን እንዴት አወቁ ጌታዬ?
እናንተን እየፈለግኩኝ ሳለ ጎረቤታችሁ ነገረች። ከዛ የት እንደምትሠራ ሄጄ በዓይኔ ነው ያየሁት።
አናገሯት እንዴ አቶ ዩሱፍ?
አይ አልቻልኩም።
ይሻላል፣ ደግ አደረጉ። ከዚህ ሁሉ ዓመት በኋላ ብትሰማ ትደነግጣለች። ምክንያቱም ትክክለኛ ወላጆቿ እኛ እንደሆንን ነው የምታውቀው። ተመልከቱ፣ በጣም ነው የሚዋደዱት። ይዋደዳሉ። ይሄ ሁሉ ትምልሎታል አቶ ዩሱፍ። ፍቅራቸው ወደር የለውም። ፈጽሞ ሊለያዩ አይገባቸውም። ፈጣሪ ምስክሬ ነው። ሁሌም ቢሆን ልክ እንደ ራሴ ልጅ አድርጌ ነው ባህርን የምወዳት ከእናት በላይ። ግን እርሶ እኛን መርዳት ካቆሙ እዚሁ በራብ ብዛት አንጀታችን ተጣብቆ እንሞታለን። ይህንን ይወቁት።
ርቦታል ጌታዬ። የሚበላ ታምጣ። ትንሽ ይኖራል።
እሺ።
አልፈልግም፣ ተቀመጭ ያልኩኝ። የማናገራችሁ ነገር አለኝ።